በተለምዶ ቆሼ ተብሎ በሚጠራው አካባቢ ይገኛሉ። በዚህ ለአይን በሚጠላ፣ ለአፍንጫ መጥፎ ጠረን ባለው እንዲሁም ደግሞ ለጤና እጅግ ጎጂ በሆነ የቆሻሻ ክምር ውስጥ የእነዚህ ወጣቶች መገኘት ምክንያቱ አንድም የአዲስ አበባ ከተማ ነዋሪዎች፣ አንድም ደግሞ በውስጡ ያሉ ተቋማት ናቸው። እኔና ካሜራማኑ አሁን እዚህ ለቆየንበት እጅግ በጣም ከብዶናል። እነዚህ ወጣቶች ግን ከከተማዋ 10ሩም ክፍለ ከተሞች የሚመጣላቸውን ቆሻሻ የሚበሰብስና የማይበሰብሰውን በመለየት ውሏቸውን በእንዲህ አይነት ፈታኝ ሁኔታ እዚሁ ያደርጋሉ ማለት ነው። እንግዲህ የከተማዋ ነዋሪዎች በመኖሪያ ቤታቸው፣ ተቋማትም እንዲሁ ደቂቃ ላይ ፈጅባቸው ጥቂት የነበሩ ቆሻሻዎችን ባለመለየታቸው ምክንያት እንደምታዩት መልኩ ቆሻሻው ተከምሮ ወጣቶችን ለቀናት ያህል ያደክማቸዋል ማለት ነው። ታዲያ በዚህ ደግሞ እንደ ጠርሙስ ያሉ የተለያዩ ስብርባሪዎችም ስላሉ የሚታይ አካላዊ ጉዳትን ያደርስባቸዋል። ከኢንዱስትሪ የሚመጡ ተረፈ ምግቦች ከተለያዩ የቆሻሻ አይነቶች ጋር በመቀላቀልም እንደ ሰልፈር ያሉ አደገኛ ጋዞችን በመፍጠር በአይናቸውና በሰውነት ክፍሎቻቸው ላይ ጉዳትን ያደርሳሉ። ባገኘነው መረጃ መሰረት የሞቱም ጭምር አሉ። ታዲያ የዚህ ብክለት ጦስ በእነሱም ብቻ ሳይሆን በአካባቢው ነዋሪዎችም ጭምር የሚደርስ ነው። እንደ ፌስታልና እንደ ፕላስቲክ ያሉ ቆሻሻዎችም ለእንስሳትና ለእጽዋትም ጭምር ጎጂ ናቸው። በ2005 ዓመተ ምህረት አገሪቱ ያወጣችው ሕግ አለ ይህንን ለመቀነስ። ሕጉም ማንኛውም ተቋማት እንዲሁም ግለሰቦች ቆሻሻዎችን በየፈርጁ በመለየት ለሚመለከታቸው አካላት ማስቀመጥ እንዳለባቸው ያስገድዳል። ሆኖም የሚተገብሩት በጣም ጥቂት ናቸው። ችግሩም ከነመዘዙ ቀጥሏል። ነገር ግን ቀድሞ ትኩረት ያልተሰጠው ቆሻሻ በአግባቡ ከጅምሩ ቢለይ ኖሮ ውጤቱ መዘዝ ሳይሆን ትርፍ ይሆን ነበር። ተገቢ የሆነ የቆሻሻ አወጋገድ ስርዓት ሲኖር የአካባቢ ብክለትን በቀላሉ መቀነስ ይቻላል። እንዲሁም ደግሞ የተለዩ ቆሻሻዎች ለመልሶ ጥቅም ላይ ለመዋል ምቹ ስለሚሆኑ ቆሻሻን ተጨማሪ የሀብት ምንጭ ማድረግ ይቻላል። ለአብነትም በ2009 ዓመተ ምህረት ከተሰበሰበ 56,000 ቶን ደረቅ ቆሻሻ የተገኘውን 36 ሚሊዮን ብር ምሳሌ ማድረግ ይቻላል። ከገንዘቡ በላይ ግን ቆሻሻን በየፈርጁ መለየት የአካባቢ ብክለትን ለመቀነስ ያስችላል። እንዲሁም ደግሞ የእነዚህን ወጣቶች በአደጋ የተከበበ ልፋት ያስቀራል። ለኢቢሲ ዘገባ ዳዊት ጣሰው፣ ቆሼ።